በሲሊንጋ ሰጥቷት አታረግዝም። ልጆቻቸውን ከወለዱ በኋላ የቱን ያክል እንኳ የቱን ያህል እንኳ ባሌ ጥሎኝ ሄደ ነው የሚያምርብን፣ ባሌን ቀማችኝ የሚለው እኔ አይገባኝም። አይ የሚወዳት ሚስቱን የሚወደው ትዳሩን ጥሎ አንቺን ይመጣልሻል ወደ አንቺ የምትጀምረው። ስለዚህ እኔ ባሌን የምታገቢ ሴት አልቃወምሽም። ምክንያቱም ልክስክሱ ጥሎኝ ሄደው ያዋረደኝ ያረከሰኝ ባሌ ነው። ባሌን ነው መውቀስ የምችለው፣ ሴቲቱን አይደለም። ባሌ ካከበረኝማ ባሌ ቤቱን፣ ልጆቹን፣ ትዳሩን፣ ፍቅሩን ካለ ነቅነቅ አይልም። ሄድልህ ብዬ ብገፈትረው ራሱ አይሄድም። ብዙ ጊዜ ሲጀመር ሲጀመር ወንድ ልጅ የሚያፈቅራትን ሴት ጥሎ ለአንድ አፍታ እንኳን
ልጆቿ በራብ እየተሰቃዩ። ውድ ሀገሬ ልጆች እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ያለሁት የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼም እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹን ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹ ራሱ ላስገባ ብል ወረቀት የላቸውም። ከዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay፣ በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት ልጆች እንደገና በሆዴ ደግሞ የ8 ወር
ስለማይቀር የእሱም መልካምነት ብቻ እያበረታ በደንብ እያብራራ የሚስቱን ደካማ ጎን ይነግራታል። ይቺ ሴት ምንድን ነው የምትለው? እናምናለን እኛ ሴቶች ደግሞ ነገ ይሄ ነገር ይመጣብናል አንልም እና አሀ ለካ እኮ እኔ ጥሩ ሴት ስለሆንኩኝ እሱ ከኔ ጋር መቀጠል ይችላል የሚለው ጭንቅላታችን ውስጥ ያድራል ማለት ነው። ከዛ በኋላ ያቺ ሴት ገብታ ስታየው ነው እንግዲህ መገመት ራሷን መጠየቅ የምትጀምረው። ስለዚህ እኔ ባሌን የምታገቢ ሴት አልቃወምሽም። ምክንያቱም ልክስክሱ ጥሎኝ ሄደው ያዋረደኝ ያረከሰኝ ባሌ ነው። ባሌን ነው መውቀስ የምችለው፣ ሴቲቱን አይደለም። ባሌ ካከበረኝማ ባሌ ቤቱን፣ ልጆቹን፣ ትዳሩን፣ ፍቅሩን ካለ ነቅነቅ አይልም። ሄድልህ ብዬ ብገፈትረው ራሱ አይሄድም። ብዙ ጊዜ ሲጀመር ሲጀመር ወንድ ልጅ የሚያፈቅራትን ሴት ጥሎ ለአንድ አፍታ እንኳን ትዳር ሊመሰርት እንኳን ልጅ ሊወልድ ከቤቱ ወጥቶ ማደር አይችልም። የሚያፈቅራት ሴት ከሆነች ለምን ታዲያ በየቦታው እኛ ሴቶች እናለቅሳለን? እኛ ስለምናፈቅር አይደል እንዴ? እኛ ስለምን እንደነሱ ማድረግ አንችልም ታዲያ? አያችሁ አይደል? እኛ ትክክለኛ አፍቃሪ ስለሆን ግን እነሱ የሚያደርጉትን ነገር እኛ ማድረግ አንችልም። እኛ መክዳት አንችልም። እኛ ከሃዲ መሆን አንችልም። እኛ እነሱ መበደል አንችልም። አያችሁ፣ ብዛት ሴቶች አፍቃሪ ስለሆን እየበደሉን እንኳ ከእነሱ ጋር ነው መኖር የምንፈልገው። ወንድ ልጅ ግን እኔ እንጃ ማለት በየቦታው እንደምታዩት ነው የምትሰሙት ነው። እኔ ማብራራት አይጠበቅብኝም። እና ይቺ እህታችን አሁን ባለችበት ሰዓት ላይ እንግዲህ ተጎድታለች። ሶስት ልጆች ጥሎባት ሌላ ሴት ጋር ሲሞሻለቅ እያየነው ነው። ሲቀጥል አሁን የ8 ወር ነፍሰ ጡር ናት። እመንኝ የኔ እህት፣ በዚህ አጋጣሚ ቪዲዮዬን ከሰማሽው ምናልባች ተኝቶ ያድር ይሆናል፣ ምናልባች ሊበላ ይችላል። መቼም ግን ህሌናውና ትዳሩ የተባረከ ያማረ ትዳር እንደማይሆን ልታውቂ ይገባሻል። መቼም ሰላማዊ ህይወት እንደማይኖር ልትረጂ ይገባሻል። አላህ ካንቺ ጋር ይሁን። ወንዶች አላህ ማስተዋል ይስጣችሁ። እኔ አንድ ነገር የሚገርመኝ ነገር ምን አባታቸው አልከሰከሳቸዋል ነው። መቼም አንድ ሴት ልጅ ሄዶ ለምኗት ካልተጋደመ በቀር በሲሊንጋ ሰጥቷት አታረግዝም። ልጆቻቸውን ከወለዱ በኋላ የሚሆኑት ነገር እኔ ብዙ አያስደስተኝም። እና ሴት ልጅ የቱን ያህል እንኳ አፍቃሪ ብትሆን ወንድ ልጅ ላይ ምንም ማድረግ አትችልም። ወንድ ግን ሴትን የማሳመን አቅም ብቃት አለው። እና ለማንኛውም ነገር ባሌን ተቀማሁ፣ ባሌ ጥሎኝ ሄደ ነው የሚያምርብን። ባሌን ቀማችኝ የሚለው እኔ አይገባኝም ሲጀመር ማለት ነው። እስኪ አንዱን ወንድ ሂደሽ ልቀማህ በይው፣ የሚወዳት ሚስቱን የሚወደው ትዳሩን ጥሎ አንቺን ይመጣልሻል ወደ አንቺ? ሙስተሂል አይመጣም። ስለዚህ ወንዶችዬ እባካችሁ እባካችሁ ጭንቅላታችሁን አሰሩት። እኔ ሴቶችን አልቃወምም። በተለይ ሳውዲ አረቢያ ያለን ሴቶች፣ በተለይ አረብ ሀገር ያለን ሴቶች አልቃወምም። ምክንያቱም ቤት ውስጥ ስለሚደብረን ስልክ ሲደውሉልን አንስተን እናወራለን፣ በዛው እንሸወዳለን፣ እናፈቅራለን። በቃ ህይወት እንዲህ እያለ ይቀጥላል ማለት ነው። እና እህቴ አይዞሽ ያልፋል። ከቻል እንርዳት ሁላችንም። ከንፈር መምጠጥ ብቻ ማፊ ፋይዳ። እመኑኝ ብዙ ሴቶች አለን። እኔ እዚህ ሚዲያ ላይ ከመጣሁኝ ጀግና እንደሆን የተደረግኩበት ትልቁ ነገር የብዙ አይነት የብዙ ሰው ታሪክ እሰማለሁ፣ አያለሁ። ብዙ የባሰ በቃ ለመስማት የሚሰቀጥጥ የሚቀፍና እህቴ አይዞሽ ያልፋል። ብዙ እህቶቼ ደግሞ እንዲህ አይነት ነገር አጋጥሟችሁ እድሌ ነው እያላችሁ የምትኖሩ ብዙ እህቶች አላችሁ። እድላችሁ አይደለም፣ የእነሱ እድል ነው። የወንዶቹ እድል አለመታደላቸው ነው እንደዚህ የሚያደርጋቸው ማለት ነው። እንደዚህ ልጆቻቸውን ወልደው እንዲሮጡ የሚያደርጋቸው እነሱ እድላቸው የተቀበረ ስለሆነ የተባረከ ባቢ ስለ ልሳወራ አንተ ትረብሻለህ። አለኩልሃል ወንዶች ህሌናቸው እረፍት አያገኝም። ምንም እንኳ ቢሆን አግብቶ ከሌላ ሴት ጋር ልኑር ብሎ ቢል መኖር አይችልም። እነዚህ ልጆች ጥሎ መኖር አይችልም። ለጊዜው መስሎት ነው እንጂና አይዞሽ እህት አለም ያልፋል። የማያልፍ ነገር የለም። ሁሉም ነገር ለበጎ ነው። አላህ ከአንቺ ጋር ይሁን ነው የምለው። በተረፈ ሴቶች ባካችሁ ራሳችሁን ጠብቁ። እባካችሁ እኔ እኮ ከሌ ወደኛል፣ እኔ እኮ ከሌ የኔ ነው ብላችሁ እግራችሁን ዘርግታችሁ ራሳችሁን አሳልፋችሁ አትስጡ። እና በዛ አጋጣሚ ብዙዎቻችሁ የምተቹት ነገር ይኖራል። እኔ ከባሌ ጋር በአንዳንድ ጉዳይ እገጫጫለሁ። ብዙ ጊዜ አለመስማማት ይፈጠራል። ብዙ ጊዜ እንናቆራለን። በትዳር ውስጥ ብዙ አይነት ክፍተት ይፈጠራል። ወላሂ ለአዚም ግን ለአባትነት ይብቃ ይከተት የሚባል አባት ነው። እኔ የልጆች አባት ማለት ነው። ይብቃ ይከተት በእኔ ባል ይብቃ ብዬ ብል የማላፍርበት፣ ሲሞት ሲታመሙ አብሮ ስብርብር ብሎ እኔ ማለት ይሄንን በዚህ ቃል ብገልጸው ለሱ ያንስበታል ከምላችሁ ከምገልጸው በላይ ለልጆቹ ምርጥ አባት፣ ሙትት ብሎ የሚሞት አባት አላቸው ልጆች። በነገራችን ላይ አልሐምዱሊላህ ረብል ዓለሚን። አያችሁ ለልጆቻችሁ ምርጥ ፍቅር የሚሰጥ አባት ካላችሁ እሱ ጋር እንኳን መኖር ባትፈልጉ፣ ከሱ ጋር እንኳን መቀጠል ባትፈልጉ በእነሱ ፍቅር ተደስታችሁና ተደምማችሁ እንድትኖሩ ትደረጋላችሁ ማለት ነው። እና ወንዶች ልጆቻችሁን ከመፍጠራችሁ በፊት አስተውሉ፣ አስተውሉ። ይሄ ታሪክ ይሄ ቪዲዮ ነገ ላይ ይቀመጣል። አድገው ይሄን ቪዲዮ ያውታል። ለልጆቹ ቁጭ ብሎ ያገኙታል። ነገ ላይ አባቴ ብለው እንዴት ነው የሚያዩት? አይኑን ነው የሚያጠፉት። እመኑኝ። ይቺ ያለቀሰቻት እንባ ከሷ ቦታ ቢጠፋ በየቦታው እኔ ላይ share ያደረኩት አይጠፋም። አንድ ወቅት ያዩታል። ስለዚህ ወንዶች በተለይ በተለይ አሁን ማህበራዊ ሚዲያ በተስፋፋበት፣ ሚዲያ በተስፋፋበት፣ ነገር በሚዟዟርበት ቦታ ላይ ለልጆቻችሁ መልካም ነገር አስቀምጡ። መልካም ነገር ዘርታችሁ አብቅሉ እባካችሁ ለማለት ወዳለሁ። ይችን እህታችን እባካችሁ account ቁጥር ወይም የልጅቷ አድራሻ ስልክ ቁጥር ሰጥተው የነበረ እኔ ሊሰራልኝ አልቻለም። የምታውቁ ካላችሁ በምንችለው እንርዳት ብትሰጡኝ ደስ ይለኛል። Group ካለ ከ group ኡ ብታስገቡኝ በጣም ፈቃደኛ ነኝ። እኔ ማንም ሙኛ አይደለም፣ ግን እኔ ቢያንስ አልሐምዱሊላህ የተሻልኩ ነኝ ከሷ። ምክንያቱም እኔ ወልጄ በጎኔ ተኝቻለሁኝ። ይሄ ብቻ በቂ ነው። እና እህቴ አላህ እንባሽን ይጥረግልሽ። የሰው ልጅ ስበብ ነው። ስበቡን በስበብ አድርጎ ይሄ ቀን አልፎ ለታሪክ የምታወሪ ያድርግሽ። ወንዶች አላህ ማስተዋሉን ይስጣችሁ። ጭንቅላታችሁ ይፍረስ አለላችሁ ጨርሳችሁ። እኔ ብራገም ራሱ ደስ ይለኛል። ስንት እህቶቻችን ነን እኛ በየአረቡ ቤት የምናለቅስ፣ ስንቶቻችንን ጠቋቁረን ከሳስለን የምንኖር። እንዴት? ለምን? ምን የተሻለ ምን የበለጠ ነገር አግኝታችሁ? ኧረ ስነ ስርዓት ያዙ። ኧረ ስነ ስርዓት ያዙ። ተው። ትልቅ የተባለው ወንድ ልጅ ትንሹ ነው የማይበት አጋጣሚ ነው እኔ ያለው ማለት ነው። ያልጠበቅኩት ወንድ ወርዶ ነው እያየ ያለሁት እና እባካችሁ ሴቶችም ራሳችሁን ጠብቁ። ወላሂ ራሳችሁን ጠብቁ። የት አባቱ ገደል ግብት ይበል ይሄድ። እናንተ ግን ራሳችሁን መጠበቅ አለባችሁ። ኧረ ፈጣሪ የኔን አይነት ልብ ይስጣችሁ። ተው። እኔም እንደናንተ ብዙ አይነት ሀያት አጋጥሞኛል። ላኪን ያንን እንዴት ሁኜ ማለፍ እንዳለብኝ እኔ ችሎታው አለኝ። ምናልባት እኔ እዚህ ቦታ ላይ ስታውኝ ድልት ያለኝ ያልተበደልኩ ያልተጎዳሁ ይመስላችኋል። ብዙ ነገር አለ በእኔ ጋር፣ ግን እንዴት ሁኜ ማለፍ እንዳለብኝ እችልበታለሁ። ችዬበትም አልፌበታለሁ። እናንተ ደህና ከሆናችሁ ያጣችሁትን ታገኛላችሁ። እናንተ ከሞታችሁ ሁሉም ይቀራል። ራሳችሁን አስቀድሙ ሴቶች፣ ራሳችሁን አስቀድሙ። በማንም ሰው እርግጠኛ አትሁኑ። አሄሩ ዘመን ያለንበትና ራሳችሁን አትግደሉ። በተለይ ለወንድ ራሳችሁን አትግደሉ። አፈር አባቱ ይብላና ደግሞ ረረረረ እኔ በጣም ነው እንጃ ማድሪ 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 ምነው ተደብቄ እንደኖርኩት እንደ ድሮ ማንነት የተደብቄ በኖርኩ ነው ያልኩት። አያስችለኝም። ምክንያቱም የአንድ የሚዲያ ሰው እስከሆንኩ ድረስ ያየሁትን መተቸት እፈልጋለሁ። ግን በሰው ቪዲዮ ላለመስራት ብዙ ጊዜ ሞክሬ ነበረ። ግን ያ በቃ ይፈነቅላችኋል፣ አትችሉም። እና እህቴዋ አላህ ካንቺ ጋር ይሁን። አቅሙ ይሄ ነው። እኔ ሌላ ምረዳሽ ካለ ቁጥሯን እባካችሁ አካውንቷን ብትሰጡኝ፣ እኔ መርዳት ባልችል የሚረዱት ሰዎች አሉና የሚያውቅ ሰው ካለ ቁጥር አስቀምጡልኝ። ባቢ።